የነበረው የሀገራችን ነባራዊ ሁኔታና በአጠቃላይ በኢህአዴግ ውስጥ ያለውን ሁኔታ በመገምገም በዚህ መጋቢት ወር ውስጥ ከሚካሄድ ተጨማሪ ዝግጅቶችን በማካሄድ የበለጠ ጉባኤውን በተጠናከረ ሁኔታ ማካሄድ የምንችለው፣ በ6 ወራት ማራዘምም ኃላፊነት ስላለብን ስልጣንም ስላለን ማራዘም እንችላለን በሚል ኢህአዴግ ምክር ቤት በዝርዝር ከተወያየ በኋላ የኢህአዴግ ጉባኤ በ6 ወር ተራዝሞ እንዲካሄድ ወስኗል። በዚህ መሰረት መጋቢት ወር የኢህአዴግ ምክር ቤት በወሰነው ውሳኔ መሰረት ከ6 ወር በኋላ ያው አሁን መስከረም ላይ የኢህአዴግ መደበኛ ጉባኤ የሚካሄድበትን ሁኔታ ተፈጥሯል ማለት ነው። ለጉባኤ የሚያስፈልገውን ሁሉም አይነት የቅድመ ዝግጅት ስራዎችን በማካሄድ ጉባኤው የሚካሄድበት ዋዜማ ላይ እንገኛለን። ጉባኤው ምን አይነት አጀንዳዎች ላይ መወያየት አለበት የሚል ለጉባኤ ሪፖርቱ የሚያቀርበው የኢህአዴግ ምክር ቤት ነው። 10ኛ ጉባኤ ላይ ኢህአዴግ ምን መስራት አለበት ተብሎ የተቀመጡ አቅጣጫዎች አሉ። እነዚህን መሰረት በማድረግ የሰራቸው ስራዎች ሪፖርቱ ወደ ጉባኤ ማቅረብ ይጠበቅበታል። በዚህ መሰረት የኢህአዴግ ምክር ቤት ባለፈው መስከረም ከመስከረም 4 እስከ መስከረም 5 ባለው ጊዜ ውስጥ ውይይት መደበኛ ስብሰባውን በማካሄድ ለጉባኤ የሚቀርቡ አጀንዳዎች ምን መሆን አለባቸው የሚለውን ወስኗል። በዚሁ መሰረት በጉባኤ የሚቀርቡ ዋነኞቹ አጀንዳዎች አንደኛው በመጋቢት ወር ኢህአዴግ ግምገማ ካካሄደና የአመራር ለውጥ ካካሄደ በኋላ ባለፉት 5 ወራት የተካሄዱ ተግባራት ምንድናቸው የሚለው ነገር፣ በዚህ የተደረጉ የለውጥ እንቅስቃሴዎችና ለውጡን ለማስቀጠል በምን አቅጣጫ ነው መሄድ ያለብን የሚለው በውይይት የተወያየበት አንድ ሰነድ፣ በዝርዝር የተወያየበት አንድ ሰነድ አለ። በዚሁ መሰረት አንዱ አጀንዳ ሆኖ የሚቀርበው ወቅታዊ የሆነ ሁኔታችንን የሚገመግም፣ እስካሁን ድረስ የተሰሩ ስራዎችም የሚገመግምና ቀጣይ ለውጡን ለማስቀጠል ምን መደረግ አለበት የሚል የሚያሳይ ሰነድ ነው ማለት ነው። ሁለተኛው እንደ አጀንዳ የሚቀርበው በ10ኛ ጉባኤ ኢህአዴግ በተወሰነው ውሳኔ መሰረት የተቀመጡ አቅጣጫዎች አሉ። ስለዚህ 10ኛ መደበኛ ኢህአዴግ ጉባኤ የወሰናቸው ውሳኔዎችን መሰረት ማድረግ ባለፉት 3 ዓመታት የተሰሩ ስራዎችን ዝርዝር ሪፖርት ይቀርባል። በመጨረሻም ቀጣይ አቅጣጫዎች ምን ይሆናሉ የሚል እስከሚቀጥለው የኢህአዴግ 12ኛ ጉባኤ ድረስ የሚከናወኑ ተግባራትን በተመለከተ ቀጣይ አቅጣጫ የሚያስቀምጥ ሁለተኛ ሰነድ ይኖራል ማለት ነው። ስለዚህ ሁለተኛ ሰነዱ በ3 ዓመት የተሰሩ ስራዎችና በሚቀጥሉት ቀጣይ እስከ ኢህአዴግ 12ኛ ጉባኤ የሚካሄዱ ስራዎችን በተመለከተ የሚያመላክት ሰነድ ይሆናል ማለት ነው። እነዚህ ሁለቱ ዋናዎቹ አጀንዳዎች ሆነው በሶስተኛ ደረጃ በተለመደው መንገድ የሚካሄደው ያው ብሔራዊ ድርጅቶች የአመራር የየራሳቸው ጉባኤዎችን በማካሄድ አዲስ የምክር ቤት አባላት ስለሚመርጡ፣ እንደ ኢህአዴግ በጋራ ሆነው የየራሳቸው ማዕከላዊ ኮሚቴ ስለሚመርጡ እነዚህ ብሔራዊ ድርጅቶች የሚያቋቁሙት አዲስ ምክር ቤት ነው የሚሆነው። ስለዚህ አዲሱ ምክር ቤት አዲሱ አመራር ይመርጣል እና በኢህአዴግ ህገ ደንብ መሰረት ኢህአዴግ ሊቀመንበርና ምክትል ሊቀመንበር በኢህአዴግ ምክር ቤት ስለሚመረጡ በዚህኛው በጉባኤያችን እንደ ሶስተኛ ጉዳይ ተደርጎ የሚወሰደው አዲሱ የተቋቋመው የኢህአዴግ ምክር ቤት አመራሮቹን የሚመርጥበት፣ የኢህአዴግ ሊቀመንበርና ምክትል ሊቀመንበር የሚመርጥበት ነው የሚሆነው ማለት ነው። ስለዚህ በዋናዎቹ በእነዚህን ዙሪያ የሚወያይ ይሆናል የኢህአዴግ 11ኛ መደበኛ ጉባኤ። በዚህ ጉባኤ ተሳታፊዎች በተመለከተ የተወሰኑ ውሳኔዎች አሉ። በጉባኤ የሚሳተፉት የኢህአዴግ ጉባኤ ማለት የአራቱ ብሔራዊ ድርጅቶች ጉባኤ ስለሆነ ከእያንዳንዱን ብሔራዊ ድርጅት 250 ጉባኤተኛ በድምር 1000 ጉባኤተኛ የኢህአዴግ ጉባኤ ተሳታፊ ይሆናል። እነዚህ ጉባኤተኞች የሚባሉት በድምጽ የሚሳተፉ፣ ኢህአዴግን የሚገመግሙና ውሳኔዎቹን በድምጽ የሚወስኑ ናቸው ማለት ነው። ስለዚህ በዚህ ጉባኤ ከእያንዳንዳቸው ብሔራዊ ድርጅቶች 250 በድምር 1000 ጉባኤተኛ ይሳተፋል።
ይሄ ጉባኤተኛ ሆኖ ግን ከዚህ በተጨማሪ በተለያየ መንገድ በጉባኤው ቢሳተፉ ለጉባኤውም ጠቃሚ ይሆናል። እነሱም በጉባኤው በመሳተፍ ወደ የተሰማሩበት ቦታ በሚሄዱበት ጊዜ ጠቃሚ የሆነ ለሀገር ሊጠቅም የሚችል ስራዎች ሊሰሩ ይችላሉ ተብሎ በማሰብ ሁልጊዜ የሚደረገው አንደኛ በጉባኤ ይሳተፋሉ፣ በታዛቢነት የሚሳተፉ፣ ሙሉውን ጉባኤ የሚሳተፉ ነገር ግን ድምጽ የሌላቸው ተጋባዥ እንግዶች ሆነው ተወክሎ የሚመጡበት ሁኔታ አለ። ሁለተኛ በመክፈቻ ስነ ስርዓት የሚሳተፉ የተለያዩ እንግዶችም ይኖራሉ። በዚህ መሰረት በጉባኤው በታዛቢነት የሚሳተፉት የተለያዩ አካላትን በኢህአዴግ ጉባኤ አዘጋጅ ኮሚቴ ጥሪ የተደረገላቸው አካላት አሉ። እነሱን ለመጥቀስ ከኢህአዴግ ሴቶችና ወጣቶች ሊጎች፣ ከአጋር ድርጅቶች ተወካዮች፣ ከኢህአዴግ ማህበራዊ መሰረቶች የሆኑ የተለያዩ የህብረተሰብ ክፍሎች ከሁሉም ክልሎች፣ ኢህአዴግ ከሚመራቸው ክልል ብቻ ሳይሆን ከሁሉም የሀገራችን ክልሎች እንዲጋበዙ ይደረጋል። የተለያዩ የህብረተሰብ ክፍሎች ማህበራት፣ ፌዴሬሽኖች፣ ፎረሞች፣ think tank ኦች እነዚህ ተወካዮችና አመራሮቹም እንዲሳተፉ ይደረጋል። የከፍተኛ የትምህርት ተቋማት ዩኒቨርሲቲዎች ፕሬዚዳንቶች፣ የፌዴራል ተቋማት ኃላፊዎች፣ ልማታዊ ባለሀብቶች እነዚህ በተለያየ መንገድ በጉባኤው ታዛቢ ሆነው እንዲሳተፉ ይደረጋል። በመክፈቻ ስነ ስርዓት ብቻ የሚሳተፉ ተጨማሪ የሆኑ እንግዶችም ይኖሩናል። በዚሁ መሰረት የመከላከያ ሰራዊት አመራሮች እንዲሁም አርቲስቶች፣ ጋዜጠኞች፣ ስፖርተኞች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች እና የመሳሰሉትን እንዲሳተፉ ይደረጋል። የተፎካካሪ ፖለቲካዊ ፓርቲዎች አመራሮቹም እንዲጋበዙ ይደረጋል። የውጭ ሀገር ፓርቲዎች ወዳጅ ፓርቲዎቹም ይጋበዛሉ። እነዚህ በተለይ የኢትዮጵያ አጎራባች የሆኑት ሀገራት በሙሉ አሁን ስልጣን ላይ ያሉትን ፓርቲዎች ይጠራሉ። እንዲሁም ከኢህአዴግ በተለያየ መንገድ የሚገናኙ ወዳጅ ፓርቲዎች አሉ። ሁሌም በጉባኤያችን የምንጠራቸው በተለያየ መንገድ ከኢህአዴግ ጋር የሚመሳሰሉ አቋሞቹም አመለካከቶቹም ያሏቸው ፓርቲዎች ይጋበዛሉ። ስለዚህ ወዳጅ የሆኑ የውጭ ፓርቲዎቹም በጉባኤው እንዲሳተፉ ይደረጋል። ስለዚህ በዚህ መልክ በድምር ወደ 1900 ገደማ የሚሆን ተሳታፊ ይኖራል ተብሎ ይገመታል በኢህአዴግ ማለት ነው። እና በዚህ መልክ ጉባኤተኞቹን ተሳታፊዎች 1000 የሆኑ ከሁሉም ብሔራዊ ድርጅቶች የተውጣጡ ጉባኤተኞችና እንዲሁም በታዛቢነትና በእንግድነት የሚሳተፉ አካላትን ተጋብዘው በጉባኤው ተሳታፊዎች ይሆናሉ የሚል ዝግጅት ነው እየተደረገ ያለው ማለት ነው። በዚሁ መሰረት ጉባኤያችን በተለይ በዋናዎቹ ሁለት አጀንዳዎች በዝርዝር በመወያየት ከ2007 10ኛ መደበኛ ጉባኤ ኢህአዴግ የተካሄደው በ2007 ክረምት ላይ ነው፣ ነሐሴ ላይ ነው። ስለዚህ ከ2008 ጀምሮ 2008፣ 2009 እና 2010 ያለፉት 3 ዓመታት በሀገራችን የነበረውን ሁኔታ በጥልቀት ይገመግማል። በዚህ ሁኔታ ሁላችንም እንደምናውቀው ኢህአዴግ በተለያየ መንገድ እስካሁን ድረስ የሰራቸው በጣም ስኬታማ የሆኑ ስራዎች አሉ። ነገር ግን ባለፉት 3 ዓመታት በተረጋጋ ሁኔታ ሀገሪቱን ለመምራትና በተለያየ መንገድ የተጀመሩትን የዴሞክራሲ የልማት ስራዎችን ለማከናወን የሚያስቸግርበት ሁኔታ የተፈጠረ እንደሆነ፣ በተለይ የሰላማችን ሁኔታ የመናጋት ሁኔታ ህብረተሰባችንን በከፍተኛ ደረጃ እየጎዳ ያለ ሁኔታ እንደሆነ የሚታወቅ ነገር ነው። ይሄ ለምን ሆነ? ኢህአዴግ በውስጡ ያለው ሁኔታ ምን ይመስላል? ኢህአዴግ በውስጥ ያለው ጥንካሬዎችና እጥረቶቹ ምንድን ናቸው ብሎ በጥልቀት ገምግሞ አሁን የደረስንበትን ደረጃ የሚመጥን ውሳኔዎችን በመወሰን ሀገራችን እንደገና ወደ ሌላ ምዕራፍ ለመሸጋገር የሚያስችለን አቅጣጫ ቀይሶ ይወጣል ተብሎ ነው የሚጠበቀው። የተጀመረው ጉዞ አለ። ኢህአዴግ አሁንም አብዮታዊ ዴሞክራሲያዊ ባህሪውን አቅቦና አጠናክሮ እንዲወጣ ይገመታል። የተጀመረው የተሃድሶ ጉዞ አለ። የጀመርነውን የተሃድሶ ጉዞ በልማታዊ ዴሞክራሲያዊ መስመር አቅጣጫችን መሰረት ነው። በዚህ መሰረት ልማታዊና ዴሞክራሲያዊ አቅጣጫችንን አጠናክረን በማስቀጠል እዚህ ጋር ያጋጠሙን የተለያዩ ተግዳሮቶችን በዝርዝር በማየት የሀገራችንን ህዳሴ ለማስቀጠል መረባረብ የሚያስችለን አቅጣጫ ይወጣል የሚል ይገመታል። በዚህም መሰረት ነው መሪ ቃሉ በልማታዊ ዴሞክራሲያዊ ማዕቀፍ የለውጥ እንቅስቃሴያችንን በማስቀጠል የኢትዮጵያ ህዳሴ እናረጋግጥ የሚል እንዲሆን የተፈለገው ማለት ነው። ስለዚህ በዚህ መልክ ጉባኤያችንን በተሳካ ሁኔታ ለማካሄድ የሚያስችለን የቅድመ ዝግጅት ሁኔታዎችን በሙሉ ተከናውነዋል። ይህን መሰረት በማድረግ ውጤታማ የሆነ ጉባኤ የኢህአዴግ ጉባኤ 11ኛ መደበኛ ጉባኤ ይካሄዳል ተብሎ ይገመታል። ከኢህአዴግ መደበኛ ጉባኤ በፊት ሁሉም ብሔራዊ ድርጅቶች የየራሳቸው ጉባኤ ያካሂዳሉ። የኢህአዴግ ጉባኤ መስከረም 23 ስለሚጀመር ከመስከረም 23 በፊት ሁሉም ብሔራዊ ድርጅቶች የየራሳቸው ጉባኤ አካሂደው ከዛ ተወካዮቻቸውን መርጠው ናቸው ወደ ኢህአዴግ ጉባኤ የሚመጡት። ስለዚህ የሁሉም ብሔራዊ ድርጅቶች ጉባኤዎች ከመስከረም 23 በፊት ይጠናቀቃል ተብሎ ይገመታል። ይህን መነሻ በማድረግ በጉባኤ ዝግጅታችን ዙሪያ የተለያዩ ጥያቄዎች ካላችሁ ማቅረብ ትችላላችሁ።
የኢህአዴግ አራቱ ብሔራዊ ድርጅቶች ያው ከመስከረም 23 በፊት ጉባኤያቸውን እንደሚያካሂዱ አሳውቋል። እንግዲህ ከአራቱ የኢህአዴግ ብሔራዊ ድርጅቶች መካከል አሁን ሁለቱ ማለትም ኦህዴድ እና ብአዴን ስያሜያቸውንም እንደዛውም አርማቸውን የመቀየር አዝማሚያ እያሳዩ ነው እና ምናልባት ኢህአዴግስ ከዚህ ጋር ተያይዞ ስያሜውን ወይም አርማውን የመቀየር አዝማሚያ ይታያል ወይ ወይስ በዛው የሚቀጥል ይሆናል የሚል ጥያቄ ለመጠየቅ ነው። ሌላው መቀሌ ላይ እንግዲህ 10ኛው የኢህአዴግ ጉባኤ ተካሂዷል። እንግዲህ አሁን እርሶም እንደገለጹ 3 ዓመት የፈጀ ጊዜ ነው እና በተለይ የተላለፉ ውሳኔዎች ውስጥ ዋናው የመልካም አስተዳደር ላይ ልማት ላይ ትኩረት ሰጥቶ እንደሚሰራ ያኔ ውሳኔውን አስተላልፏል እና በአጠቃላይ ሲታይ በዋናነት የተላለፈው ውሳኔ ውጤታማነቱ እንዴት ይገመግመዋል የሚለውን በዛ ቢገልጹልና፣ ሌላው እንግዲህ በአገሪቷ ውስጥ የተለያዩ ፖለቲካ ፓርቲዎች በዚህ ሰዓት በብዛት የሚታዩበት ጊዜ ነው እና ህዝቡም እየጠየቀ ያለው በሀገሪቱ የፖለቲካ ፓርቲዎች ከመብዛት ይልቅ በጣም ውስን የሆኑ ግን አገሪቷን መለወጥ የሚችሉ በቁጥር የተወሰኑ እንዲሆኑ ይፈለጋል እና ውህደት የመዋሃድ ጥያቄዎች፣ አዝማሚያዎች ወደ ፓርቲዎችም የሚታዩ ነገሮች ይኖራል እና ምናልባት ኢህአዴግ እንደዚህ አይነት አዝማሚያ የማሳየት እንትን አለው ወይ? በጉባኤው የሚታይ ነገር ይሆናል ወይ? ከሌሎች ጋር የማዋሃድ እንደዚህ አይነት ነገሮች ይታያሉ ወይ የሚለውን ለማንሳት ነው። አመሰግናለሁ።
በቅርቡ ከቀናት በፊት ኢህአዴግ ባወጣው መግለጫ ላይ የፌዴራል ስርዓቱ ብሔረሰባዊና ኢትዮጵያዊ ማንነትን አስማምቶ በሚሄድ ረገድ የሚያጋጥሙ መዋቅራዊ ችግሮችን ለመፍታት እርምጃዎች እንደሚወስድና እዚህ ላይም አቅጣጫዎችን በጉባኤው እንደሚያስቀምጥ ተገልጾ ነበርና ይሄ ማለት ምን ማለት ነው? ኢህአዴግ አዲስ ሊከተለው የሚችለው አሰራር ላይ በምንስ መንገድ ነው አቅጣጫዎችን አስቀምጦ ሊተገብረው የሚችለው የሚል ጥያቄ አለኝ። ሁለተኛው ጥያቄ ምናልባት ከሱ ጥያቄ ጋር ሊለያይም ሊመሳሰልም ይችላል። ከኢህአዴግ አጋር ድርጅቶች ጋር ጥምረት የመፍጠርና ወደ ግንባር የመምጣት እቅድ አለ ወይ ኢህአዴግ በዚህ ጉባኤ ላይ እነዚህንስ በአጀንዳነት ይመለከተዋል ወይ የሚል ጥያቄ አለኝ። ሶስተኛውና የመጨረሻው ጥያቄ በሀገሪቱ ላይ በተለይም በእነዚህ ባለፉት 5 ዓመታት ባለፉት 5 ወራት ተሃድሶ ከተደረገ በኋላና ለውጦች ከመጡ በኋላ በተለያዩ አካባቢዎች ላይ ስርዓት አልበኝነትና ችግሮች በስፋት እየታዩ ነው። በፊት የነበሩትን ቀጥለዋል። በአዲስ መንገድም አዲስ መልክ ይዞ የመጣ ሁኔታም አለና እንዴት ነው ኢህአዴግ ይህንን ጉዳይ የሚገመግመውና በዚህ ጉዳይ ላይ የሚያስቀምጡ አቅጣጫዎች ይኖራሉ ወይ? አመሰግናለሁ።
ኢህአዴግ በቀጣይ የሚኖረው አቋም ምንድን ነው? እንደ ከዚህ ቀደሙ ለፖለቲካ ፓርቲዎች ምህዳርን ማስፋት በሚል አካሄድ እንዳያማ ጥራው እንዳይበላ ግፋ አይነት አካሄድ ነው ወይስ ከዚህ በኋላ የአቋም ለውጥም አድርጎ ከፖለቲካ ፓርቲዎች ጋር የሚኖረውን ግንኙነት በማጠናከር እነሱም ኢህአዴግን በሚፈልገው መንገድ ለሀገሪቱ በሚጠቅም ሁኔታ የመቀጠል አዝማሚያ ይኖረዋል ወይስ እንደ ከዚህ ቀደሙ ነው የሚለውን ነገር እንዲነሳልኝ እፈልጋለሁ። ሌላኛው በወቅታዊ ጉዳዮች ላይ በተለይ ከሰሞኑ በሀገሪቱ ውስጥ እየተካሄዱ ባሉ ወይም እየመጡ ባሉ ነገሮች ላይ ህብረተሰቡ ብዙ ነገር ስሜቱንም እያንጸባረቀ ይገኛል። በተለያዩ አጋጣሚዎች እና ለውጡን ተከትሎ እየመጡ ያሉ ነገሮች አሉ። በተለያዩ አካባቢዎች ላይ እየመጡ ያሉ ነገሮች አሉ። ህብረተሰቡን ሊጎዱ የሚችሉ አሁን በቀን በጠራራ ፀሐይ መደፈርም መዘረፍም መገደልም ነገሮች አሉና እዛ ላይ ያለው ነገር ምንድን ነው የሚለውን ነገር ለማንሳት ነው። ሌላኛው ደግሞ አሁን ከለውጡ ጋር ተያይዞ እንዲሁ እየመጡ ያሉ ነገሮች አሉ። ኢህአዴግ ከዚህ ቀደም የማይገለጽባቸው ወይም የማያደርጋቸውን ነገሮች አሁን ላይ በአደባባይ እየታዩ ነው ያሉት እና ይህ ማለት የኢህአዴግ የርዕዮተ ዓለም ወይም የመስመር ለውጥ ያደርጋል ተብሎ ይጠበቃል ወይ በዚህ ጉባኤ የሚለው?
አሁን አዲስ የመጣው አመራር ከኢህአዴግ ነጥሎ የማየት ነገር አለ በህዝቡ ዘንድና በተለይም ደግሞ ቀደም ሲል ኢህአዴግ ይከተለው የነበረው ስርዓት ህጋዊና ህገ መንግስታዊ ስርዓትን ጠብቆ እንዳልሆነ የሚገልጹ ብዙ በርካቶች አሉ ከአዲሱ አመራር ወዲህና ይሄንን አመራርን ከድርጅት ነጥሎ የማየቱ ነገር እንዴት ተገምግመዋል ወይ በምክር ቤቱ ስብሰባ እዚህ ላይ ያሉት አስተያየት ምንድን ነው? በቀጣይስ በጉባኤው የተያዘ አጀንዳ አለ ወይ እዚህ ጋር? ሌላው ደግሞ ኢህአዴግ መደመርም መቀነስም የለም የሚባል ነገር አለና ይህ የመደመር እሳቤን እንዴት ነው ድርጅቱ የገመገመው? በቀጣይስ በጉባኤው በስፋት እዚህ ላይ ሊያይ የሚችልባቸው አቅጣጫዎች አሉ የሚል ነው። ሌላው ግን ብሔርና ኢትዮጵያዊነትን እስካሁን ድርጅቱ የመጣበት መንገድ እንዴት ነው እያየ ያለው? አሁን በብዙዎች ዘንድ የሚታየው ብሔር ነበር ኢህአዴግ ሲያራምድ የነበረው ብሔርተኝነትን ነው የሚል እሳቤ አለና አሁን ብሔርና ኢትዮጵያዊነትን አንድ ላይ ከማስኬድ አኳያ ድርጅቱ የሚከተለው አቅጣጫ እንዴት ነው? ማለት በግምገማውም ሰሞኑን በምክር ቤቱ በተደረገው የምክር ቤቱ ስብሰባ ላይ ከታየም እንደገና በቀጣይ በጉባኤም የሚታይ ነገር ካለ።
ይሄ ለውጥ በእርግጥ በአራቱ ብሔራዊ ድርጅቶች በኩል እየታየ ነው ወይ? እርስ በርስም እንትን የማለት ነገር አለ። በአራቱ ብሔራዊ ድርጅቶች በኩል አንዱ አንዱን የመግፋት፣ አንዱ አንዱን የመኮነን አይነት ነገር አለና ይህን እንዴት ያዩታል? ከዚሁ ጋር ተያይዞ በተለይ ባለፈው ዓመት ግንቦት ወር ላይ እርስዎም ባንደበቶ ኢህአዴግ እየተለወጠ አይደለም፣ ወደ ቦታው መመለስ አለበት የሚል ሀሳብም አንስተው ነበርና በተለያዩ ሚዲያዎችም እየተንጸባረቀ ነበርና ይሄ ምን ማለት ነው? እርስዎ ወክለው የመጡት ድርጅት ሌሎች እየተለወጥን ነው፣ አጠቃላይ ሀገሪቱ ላይ ለውጥ አለ እያሉ እያነሱ ነው እና እርስዎም ይህንን ሀሳብ አንስተው ብዙዎችም እያነሱት ነበርና ይህ ምን ማለት ነው? አሁን በሀገሪቱ የተለያዩ አካባቢዎች ያደረጉ ጥቃቶች በተደጋጋሚ እየተፈጸሙ ነው ያሉት እና መንግስትም እየወሰደ ያለው እርምጃ ችግሮችን ለመፍታት እየሄደበት ያለው ርቀት ያን ያህል አይደለም። በተደጋጋሚ ከመግለጫ የዘለለ ነገር አይደለም እና ኢህአዴግ በቀጣይ ጉባኤው ላይ ምን ያስተላልፋል ተብሎ ነው የሚጠበቀው?
ህገ መንግስት በተደጋጋሚ የተጣሰበት ሁኔታ አይተናል። ከለውጡ ጋር ተያይዞ እንዴት ይገመገማል? በተለይ ከሰንደቅ ዓላማ ጋር አጠቃቀም ጋር ተያይዞ የተለያዩ ፍላጎቶች እና የተለያዩ የባንዲራ አይነቶች እያየን ነው እና ይህንን አንድ አድርጎ ከማስቀጠል አንጻር በጉባኤው ምን ውሳኔ ይሰጣል? ከዚህ ጋር በተያያዘ በተለይ አንዳንድ ጊዜ የኢህአዴግ ሊቀመንበር ቅድም እምነቴ እንዳነሳችው ወጣ ባለ መልኩ የኢህአዴግ እሴትና ባህል በሸረሸረ መልኩ የሚሄድበት ሁኔታ ታይቷልና ይሄ ከመገምገም አንጻርና ቦታውን ከማስያዝ አንጻር ምን ታስበዋል የሚል ነው። አመሰግናለሁ።
ስማቸውና አርማቸው መቀየር የተለያዩ መግለጫዎች እየተሰጡ ናቸው። ኢህአዴግ ስሙና አርማውን ይቀየራል ወይ የሚል የቀረበው ጥያቄ እንደ ኢህአዴግ ስሙን የመቀየርና አርማውን የመቀየር ዓላማ የለውም። ይሄ በአጀንዳነትም አልተያዘም። ስለዚህ ኢህአዴግ ስሙ ኢህአዴግ ሆኖ ይቀጥላል የሚል ነው በምክር ቤት ደረጃ የታየው። በአርማውም የሚመጣ ለውጥ የለም። እንግዲህ ይህ የምለው በጉባኤ የሚነሳው ነገር ጉባኤ ነው የሚወሰነው። ጉባኤ የፈለገውን አጀንዳ አንስቶ መወያየትና መወሰን ይችላል። ቀድሞ ስለ ጉባኤ የሚወሰነውን ውሳኔ ማስቀመጥ አይቻልም። እንደ ኢህአዴግ ምክር ቤት ግን ለጉባኤ አጀንዳ ይህን ይህን ቢመክር ይሻላል ብሎ የያዘው ነገር አለ። ኢህአዴግ ምክር ቤት እንደ አጀንዳ የያዘውን መሰረት ተደርጎ ሲታይ ኢህአዴግ የስምም ሆነ የአርማ ለውጥ ለማድረግ በሀሳብ የለውም። ከዚህ ጋር ተያይዞ ኋላ የቀረበው ስለ ኢህአዴግ የርዕዮተ ዓለም የመስመር ለውጥ የማድረግ ሀሳብ አለው ወይ ተብሎ የተቀመጠ ነገርም አለ።
በዚህም ኢህአዴግ አሁንም በፕሮግራሙ ላይ ምንም አይነት ለውጥ የማድረግ ሀሳብም የለውም፣ ውሳኔም የለውም እንደ ምክር ቤት ማለት ነው። ይሄ ማለት የኢህአዴግ ፕሮግራም ኢህአዴግ ሁል ጊዜ አዳጊ ድርጅት ስለሆነ በየጊዜው ከሁኔታዎች ጋር በማጣጣም ማደግ ያለባቸውን ነገሮች እያደጉ እንዲሄዱ፣ መጨመር ያለባቸው ነገሮችን እየጨመረ፣ መስተካከል ያለባቸው ነገሮችም እያስተካከለ የመጣ ድርጅት ነው። ከመጀመሪያ ሲፈጠር ጀምሮ እስካሁን ድረስ ያለው ፕሮግራም አንድ አይነት ነው ማለት አይደለም። በሂደት እየለወጠ፣ እያሳደገ፣ እያዳበረ የመጣው ፕሮግራም ነው ያለው። ስለዚህ የኢህአዴግ ፕሮግራም በምንም አይነት ነገር አይነካም፣ አያድግም ማለት አይደለም። አስፈላጊ ሆኖ በሚገኝበት ጊዜ ለወቅታዊ ሁኔታ፣ ለነባራዊ ሁኔታ፣ ለሀገራችንን መሰረት በማድረግ እነዚህ ነገሮችን ቢካተቱ ጥሩ ነው፣ እነዚህ እነዚህ ነገሮች ደግሞ ስራቸውን ስለጨረሱ ወይም ስለተገባደዱ ከፕሮግራሙ መውጣት አለባቸው ተብሎ ውይይት የሚደረግበት ነገር እንደ ሂደት ማለት ነው በኢህአዴግ በታሪኩ በተደጋጋሚ የታየ ነገር ነው ማለት ነው። ለወደፊትም ሁኔታዎችን መሰረት በማድረግ የሚያድጉ ነገሮች ሊኖሩ ይችላሉ። አሁን ባለው የ11ኛ መደበኛ ጉባኤያችን በተመለከተ ግን ፕሮግራማችንን የመቀየር እንደ አጀንዳ የተያዘ ነገር የለም። ስለዚህ በፕሮግራም ደረጃ የተያዘ ለውጥ የለም ማለት ነው። በአጠቃላይም እንደ ኢህአዴግ ያለን እምነት አብዮታዊ ዴሞክራሲያዊ ፕሮግራም ነው ያለን። አብዮታዊ ዴሞክራሲያዊ ፕሮግራማችንን ለመቀየር የሚያስገድደን ሁኔታ አለ ብለን አናምንም። ያለንበትን ስትራቴጂካዊ ምዕራፍ መሰረት በማድረግ ይህንን መሰረት ተደርጎ የወጣ የፕሮግራም ሀሳብ አለ። እስካሁን ድረስ ኢህአዴግ ተግባራዊ ሲያደርገው የቆየ ማለት ነው። ለሚቀጥሉት በርካታ አመታትም ቢሆን በዚህ ደረጃ ኢህአዴግ ሊቀጥል የሚችልበት ሁኔታ ነው ያለው። ስትራቴጂክ ምዕራፉ ገና ነው። በኢህአዴግ በግልጽ በፕሮግራሙ እንዳስቀመጠውና በተለያዩ ጽሁፎቹና ሰነዶቹ እንደሚያስቀምጠው ልማታዊና ዴሞክራሲያዊ አቅጣጫ ተከትሎ የሚሄድ ድርጅት ነው። ይሄ ድርጅት እስከ መካከለኛ ገቢ ድረስ መካከለኛ ሀገራት ያሉበትን ደረጃ ለመድረስ የሚያስችለን ዝርዝር የሆኑ ነገሮችን ተቀምጠዋል። የመካከለኛ ገቢ ያላቸው ሀገሮች የታችኛው ደረጃ መቼ እንደምንደርስም አስቀምጠናል። ያው በሶስተኛ የእድገትና የትራንስፎርሜሽን ጊዜ ወደ መካከለኛ ገቢ ያላቸው ሀገራት እንደርሳለን በሚል ነው ኢህአዴግ ያስቀመጠው። አሁንም ቢሆን ይህንን አቅጣጫ ይዘን ይህንን ተግባራዊ ለማድረግ ነው። ውጣ ውረዶች ቢያጋጥሙንም በዚህ ባስቀመጥነው ልክ መድረስ አለብን ብለን እስካሁን ድረስ በተለያየ ምክንያት ወደኋላ የተጓተቱ ነገሮችን በማካካስ ግባችንን ለማሳካት እንሰራለን እንደ ኢህአዴግ ማለት ነው። ከዛ ቀጥሎ በመካከለኛ ገቢ ያሉትን ሀገራትን ከፍተኛ ረድፍ ላይ መድረስ ይቀጥላል። ይህም በልማታዊ ዴሞክራሲያዊ አቅጣጫ ነው የምንሄደው። መጨረሻ ላይ ወደ በለጸጉ ሀገሮች ጎራ እንቀላቀላለን የሚል የረጅም ዓመታት አቅጣጫ ይዞ ነው ኢህአዴግ የሚሄደው ማለት ነው። So በዚህ ደረጃ የመጣ ለውጥ የለም፣ ሊመጣም አይችልም። ከዚህ ውጭ ለኢትዮጵያ የበለጠ ሊጠቅም የሚችል አካሄድ አለ ብሎ እስካሁን ድረስ ኢህአዴግ አያምንም። በዚህ አቅጣጫ ነው እየቀጠለ ያለው ማለት ነው። ይሄ ግን አጠቃላይ አቅጣጫ ሆኖ በሂደት በደንብ መዘርዘር ያለባቸው፣ ማደግ ያለባቸው፣ ጥናትን መሰረት በማድረግ በይበልጥ እየዳበሩ እየጎለበቱ የመሄድ ያለባቸው ጉዳዮች ግን አሉ። ስለዚህ በዚህ ደረጃ በየጊዜው ጥናትን መሰረት በማድረግ እየጎለበቱ የሚሄዱ ነገሮች ይኖራሉ። የመስመር ለውጥ ግን አይሆንም። የልማታዊ ዴሞክራሲያዊ መስመር ተከትሎ ግን ልማታዊ ዴሞክራሲያዊ መስመር ሁሉም ነገር አጥንቶ ጨርሰዋል ማለት አይደለም። በየጊዜው የሚቀየር ዓለም አቀፋዊ ሁኔታ አለ። በየጊዜው የሚቀየር የሀገር ውስጥ ሁኔታ አለ። ይህንን መሰረት በማድረግ አዳጊ በሆነ መንገድ ተግባራዊ የሚደረግ ነው የሚሆነው እና ባጭሩ ግን አሁን በሚደረገው 11ኛ መደበኛ ጉባኤ ላይ የርዕዮተ ዓለም፣ የፕሮግራም፣ የመስመር ለውጥ የማድረግ ሀሳብ የቀረበበት ሁኔታ የለም። እኛ መደበኛ ጉባኤ ያስተላለፋቸው ውሳኔዎችን በተመለከተ፣ ውጤታማነቱን በተመለከተ በዝርዝር በኢህአዴግ ይገመገማል። መነሻ የሚሆን ሪፖርት ተዘጋጅቷል። ሁላችን እንደምናውቀው ያለፉት 3 ዓመታት በጣም ብዙ ውጣ ውረዶች የነበሩበት ነው። በተለይ የሰላምና የመረጋጋት ሁኔታችንን አንድ ጊዜ ጋብ ይላል፣ ሌላ ጊዜ እንደገና የባሰበት ሁኔታ ይፈጠራል። እንዲሁ በዚህ መልክ ያለፍንባቸው ጊዜያቶች ናቸው። ነገር ግን ከዚህ ሊያወጡን የሚችሉት አቅጣጫዎች ግን ተቀምጠዋል።
እና አቅጣጫዎችን መሰረት በማድረግ ከሄድን ሁሌ እድገት በሚኖርበት ጊዜ በውጣ ውረዶቹም ያጋጥማሉ። እነዚህ ውጣ ውረዶች በሳይንሳዊ መንገድ መገምገምና ከዚህ ለመውጣት የሚያስችለውን ትክክለኛ የሆነ አቅጣጫ ይዞ የመሄድና ያለመሄድ ጉዳይ ነው የሚወስነው እንጂ የትግል ነው። በጣም ኋላ ቀር የነበረች ሀገር ነው እየተገነባች ያለችው። በዚህ የሚፈጠር በጣም የተወሳሰቡ ነገሮች አሉ። ከዚህ በመነሳት ባሰብነው ልክ ያልሄድንባቸው ነገሮች አሉ። ለምን እንደዚህ ሆኑ ብለንም በዝርዝር በጥልቀት እንገመግማቸዋለን። ገምግመን ወደፊት አቅጣጫም እናስቀምጣለን ብለን ነው የምናስበው። በእርግጥ በዚህ ሁላ መከራ እያለንም የተሰሩ ስራዎች አሉ። እነዚህም በልካቸው እንዲገመገሙ ይደረጋልና ዝርዝር ግምገማው ያው በኢህአዴግ ደረጃ በጉባኤው ይሆናል። ለዚህ መነሻ የሚሆን ሰነድ ግን ተዘጋጅቷል። ሌላው የፖለቲካ ፓርቲዎች ብዛትና ከዚህ ከውህደት ጋር ተያይዞ የተነሱ ነገሮች ኢህአዴግ እንደ ኢህአዴግ በውስጡ እንዲሁም ከሌሎች ውህደት የመፍጠር ወደ አንድ የመምጣት ነገር በምንድን ነው የታሰበው የሚለው ነገር በዚህ ደረጃ ኢህአዴግ ከዚህ ከቀደም ብሎ በተለያዩ ጉባኤዎችን የሚቀመጥ ነገር አለ። ኢህአዴግ አራቱም ብሔራዊ ድርጅቶች አንድ አይነት ፕሮግራም ነው ያላቸው። ምንም እንኳ በተለያየ ብሔራዊ መልክ የተደራጁ ቢሆንም አንድ አይነት ፕሮግራም ያለን ስለሆን ወደ አንድ ፓርቲ ለመምጣት መስራት አለብን የሚል ቀደም ብሎ የተቀመጠ አቅጣጫ ነው የነበረው። ይህንን መሰረት ተደርጎም ጥናቶች እንዲካሄዱ በየጉባኤው ውይይት ሲደረግበት የነበረ ነገር ነው። ካለፉት 2-3 ዓመታት ጀምሮ ግን ይሄ ነገር በየጉባኤው እየተነሳ ዝም ብሎ የሚታለፍ ሳይሆን ለውሳኔ ሊያበቃ የሚችል ጥናት መደረግ አለበት የሚል እቅድ ወጥቶ የተለያዩ ስራዎች ተሰርተዋል። በአንድ በኩል ፖለቲካሊ የፖለቲካ የተለያዩ ብሔራዊ ድርጅቶች ያሉበትን ሁኔታ ምን ይመስላል፣ ወደ አንድ ለመምጣት ያለው ዝንባሌ በየብሔራዊ ድርጅቶቹ ያለው አመለካከት ምን ይመስላል የሚል ይህንን መሰረት በማድረግ የተደረጉ የተለያዩ ጥናቶች አሉ። አራቱ ብሔራዊ ድርጅቶች ሆነው እንዲቋቋሙ ያስገደዳቸው ነባራዊ ሁኔታና አሁን ያለንበት ነገርስ እንዴት ነው፣ ኢህአዴግ በምን መልክ ቢደራጅ ነው ይበልጥ አብዮታዊ ዴሞክራሲያዊ ባህሪውን በመጠበቅ የተጀመረውን የህዳሴ ጉዞውን ማስቀጠል የሚችለው የሚለውን መነሻ የሆኑ ነገሮችን ቀርበዋል። ነገር ግን ይሄ ለኢህአዴግ አሁን ለሚደረገው 11ኛ መደበኛ ጉባኤ ለውሳኔ በሚሆን መልክ ግን ማጠናቀቅ አልተቻለም። በየደረጃው ውይይት ማድረግ ነበረብን። ከህብረተሰብ ጋር በስፋት ይህን ጉዳይን በተመለከተ ማወያየትና ሀሳቦችን ማሰባሰብ ነበረብን። በነበረው የሀገራችን ነባራዊ ሁኔታና በኢህአዴግ ብሔራዊ ድርጅቶች በውስጣቸው በነበረ ሁኔታ ምክንያት ግን በሚፈለገው ደረጃ ወደ መቋጫ ደረጃ አልደረሰም። ስለዚህ የታሰበው ነገር ምንድነው? በ11ኛ መደበኛ ጉባኤ የተሰሩ ስራዎችን ይቀርባሉ በሪፖርት ምን ደረጃ እንደተደረሰ ማለት ነው። ከዛ ኢህአዴግ እንደ ኢህአዴግ በቀጣይ በምን መልክ መሄድ እንዳለበት ጥናቶችን መሰረት ተደርጎ የሚወሰኑ ውሳኔዎችን በተመለከተ ግን ጉባኤ አቅጣጫ ያስቀምጥና አማራጮቹም ሊታዩ ይችላሉ። እነዚህን መሰረት በማድረግ የሚወሰንበት ሁኔታ ሊፈጠር ይችላል። ለሚቀጥለው ጉባኤም ሊሆን ይችላል፣ መሀል ላይ ጉባኤ መጥራትም ሊሆን ይችላል፣ ወይም ውክልና መስጠት ይችላል። ጉባኤ የፈለገውን ነገር ይወስናል ብለን ነው እንደ ሀሳብ የተያዘው በምክር ቤትም ውይይት የተደረገበት ማለት ነው። ስለዚህ ጥናቶች ተካሂደዋል። ጥናቶች ወደ መቋጫ ገና አልደረሱም። በየደረጃው በአመራርም በአባላትም በህዝብም በስፋት ውይይት ሊደረግበት ይገባል። እሱ መሰረት ተደርጎ ነው ውሳኔውን አደረጃጀቱን መልክ የሚይዘውና እንደተነሳው ያው ሀሳቡ አለ፣ ጥናቶቹም ተካሂደዋል። ነገር ግን የትኛው ነው የሚሻለው አሁን የሚለው ነገር ውሳኔ ለመወሰን የሚቻልበት ደረጃ ገና አልደረስንም። እስካሁን ድረስ የተሰሩ ስራዎች ግን ወደ ኢህአዴግ ጉባኤ ይቀርባል። ከዛ ጉባኤው ቀጣይ አቅጣጫ ያስቀምጥለታል ማለት ነው። ኢህአዴግ እንደ ኢህአዴግ ብቻ ሳይሆን ከኢህአዴግ አጋር ድርጅቶች ጋራም እነዚህ አጋር ድርጅቶች ለረጅም ጊዜ አጋር እየተባሉ ነው የቆዩት። ያው ላለፉት ያው ደርግ ከተደመሰሰ በኋላ ያለው ጉዟችን በሙሉ ኢህአዴግ እንደ ኢህአዴግ የሀገሪቱን መሪ ሆኖ ስልጣን ከያዘበት ጊዜም ጀምረን ማየት እንችላለን። እነዚህ ብሔራዊ ድርጅቶች በየክልላቸው አሉ።
ከኢህአዴግ ጋር አብረው ይሰራሉ። ህገ መንግስትን ማዕከል አድርገው ህገ መንግስትን ተቀብለው የሚንቀሳቀሱ ናቸው። አብረን እንሰራለን። በተለያየ ስምምነቶች አሉን። ነገር ግን ከአጋርነት አልፈው የኢህአዴግ አባላት የሆኑበት ሁኔታ የለም እና በሁለቱም በኩል ጥያቄዎቹ ይነሳሉ። አጋር ድርጅቶቹም አጋር ሆነው እስከ መቼ ነው የሚቀጥሉት የሚለው ነገር ጥያቄ ያነሳሉ። የኢህአዴግ ብሔራዊ ድርጅቶች ኢህአዴግም ራሱ እነዚህ አጋር ድርጅቶች አጋር ብለን ብቻ እስከ መቼ ነው የምንቀጥለው፣ ለምን ወደ አንድ የምንመጣም የሚል የተለያዩ ጥያቄዎች ሲነሱ ናቸው የነበሩትና ይህንን መሰረት በማድረግ በተመሳሳይ ልክ ኢህአዴግ አራቱን ብሔራዊ ድርጅቶች ወደ አንድ የማምጣት ጥናት እንደተደረገ ሁሉ አጋር ድርጅቶችን በተመለከተም ጥናት ተካሂዷል። ድሮም ቢሆን አጋር ድርጅቶች አጋር ሆነው እንዲቆዩ ያደረጋቸው የህብረተሰባቸው ነባራዊ ሁኔታ ነው፣ ያሉበትን የእድገት ደረጃ ነው የነበረው። ባለፉት 27 ዓመታት ምን ለውጥ መጣ? ለአብዮታዊ ዴሞክራሲ መሰረት ሊሆን የሚችል በእነዚህ ክልሎች ተፈጥሯል ወይ? ስለዚህ የእነዚህ አጋር ድርጅቶች የኢህአዴግ አባል የሚሆኑበትን ሁኔታ ነባራዊ ሁኔታ የተፈጠረበት ሁኔታ አለ ወይ ተብሎ ጥናት ተደርጓል። ጥናቱ ኢህአዴግ ብቻውን ብቻ ሳይሆን አጋር ድርጅቶችም ጭምር በዚህ ጥናት እንዲካተቱ ተደርጎ ከኢህአዴግም ከአጋር ድርጅቶችም በጋራ በመሆን የተደረገ የጋራ ጥናት አለ። ልክ ኢህአዴግ ድርጅቶች ለውሳኔ በሚያበቃ ደረጃ የመጨረሻ ሀሳብን በስሎ አልቀረበም እንዳልኩት የአጋር ድርጅቶችን በተመሳሳይ ጥናቶቹ ተካሂደዋል። ግን ወደ ውሳኔ ሊያደርሰን የሚችል የበሰለ ነገር ገና አይደለም። በእነሱ ላይም በውስጣቸው እስከ ህዝባቸውና አባላቸው ውይይት ማድረግ አለባቸው። በተመሳሳይ ኢህአዴግ በሚመራቸው ብሔራዊ ድርጅቶችና ክልሎቹም ተመሳሳይ የሆኑ የህዝብ ውይይቶች መደረግ አለባቸው እና ይህንንም ጉባኤ አይቶ የተደረሰበት ደረጃ አይቶ ቀጣይ አቅጣጫ ያስቀምጥልናል። እሱን መሰረት ተደርጎ ቀጣይ ስራ ይሰራል የሚል ነውና ሁለቱም በተመለከተ በዚህ ደረጃ የተጀማመሩ ነገሮች አሉ፣ ጥናቶች ተካሂደዋል። ነገር ግን በስለው ለጉባኤ ለውሳኔ በሚያበቃ ደረጃ ስላልደረሱ በዚህኛው ጉባኤ ለውሳኔ የሚያበቃን ነገር አልያዝንም። ያው ጉባኤ ይወያይበታል። ጉባኤ ተወያይቶ የሚያስፈልገውን አቅጣጫ ያስቀምጣል የሚል መነሻ ነው ያለኝ። ፌዴራል ስርዓትን በተመለከተ ይሄ በግምገማ የተገመገመበት ሁኔታ አለ። በኢህአዴግ ምክር ቤት ተገምግሟል። ኢህአዴግ ጉባኤም ይቀርባል። ፌዴራል ስርዓታችን በጣም ብዙ አመርቂ የሆኑ ስራዎች እንድንሰራ ያስቻለን ጥሩ ስርዓት ነው ብለን ነው የምንገመግመው። እንደዛ ነው የተደመደመው። ይሄ ፌዴራል የሀገራችን ፌዴራል ስርዓት ፌዴራል ስርዓቱ ራሱ ችግር ነው የሚል ግምገማ የለንም። ፌዴራል ስርዓቱ ትክክለኛ ነው የሚል ነው። ለኢትዮጵያ ብቻ ሳይሆን በዚህ በኢትዮጵያ ደረጃ እየተግባራዊ እየተደረገ ያለው ፌዴራል ስርዓት ሌሎች ሀገራትም እንደ ልምድ የሚወስዱትና በተለያየ መንገድ የፖለቲካ ሳይንስ ተመራማሪዎቹም በተለያየ መንገድ እያጠኑት ያለ ነገር ነው። ስለዚህ ይሄ የፌዴራል ስርዓት ራሱ ለኢትዮጵያ ችግር ሊፈታ የሚችል አካሄድና የመንግስት ስርዓት እንጂ ችግር ነው የሚል እምነት የለም። ነገር ግን ከዚህ ከብሔራዊ ማንነቶች ጋር ተያይዞ የተቀመጡ ነገሮች ተያይዞ ማየት ይገባል። ፌዴራል ስርዓታችን ሁሉም ብሔሮችና ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ፣ በራሳቸው ቋንቋ እንዲተዳደሩ፣ የራሳቸው ባህል ቋንቋ እንዲያዳብሩ፣ በማንነታቸውን እንዲኮሩ የሚያደርግ ስርዓት ነው። ኢትዮጵያዊነትም የሚያዳክም አይደለም፣ ኢትዮጵያዊነትን የሚያጠናክር ነው ፌዴራል ስርዓት ማለት ነው። እንደ ድክመት የገመገምነው ግን በእያንዳንዱን ብሔር ብሔረሰቦች የራሳቸውን ማንነት መሰረት አድርገው በማንነታቸውን እንዲኮሩ፣ ባህላቸው፣ ቋንቋቸው፣ ታሪካቸው እንዲያዳብሩ የተሰጠውን ትኩረትና ኢትዮጵያውያን እንደ ኢትዮጵያውያን ደግሞ የጋራ እሴቶች አሉ። ኢትዮጵያውያን የሚያስብሉን ነገሮች ደግሞ አሉን። የጋራ የሆኑ ጉዳዮች አሉን። አንድ ሀገር ነን። ይህን መሰረት በማድረግ የሚያስተሳስሩን የጋራ በሚያደርጉን ባህሎች፣ በሚያደርጉን እሴቶች ላይ በዚህ ዙሪያ ላይ የተሰጠው ትኩረት ግን ሁለቱም ሚዛኑ የጠበቀ አልነበረም።
በዚህ ምክንያት የተለያዩ ጫፎች የሚታዩበት ሁኔታ እየተከሰተ ነው። ስለዚህ ሚዛኑን በጠበቀ ሁኔታ በማንነቶች ዙሪያና በአንድነት በብሔራዊ ማንነቶች ዙሪያ አሁንም ህዝቦች በማንነታቸውን መኩራት ይጠበቅባቸዋል። ይህን ወደ ጎን በመተው ኢትዮጵያዊነት ብሎ ነገር የለም። ስለዚህ በማንነቶችን ብሔሮችና ብሔረሰቦች በራሳቸው ማንነት እንዲኮሩ የማድረግ ስራ አሁንም ተጠናክሮ መቀጠል ያለበት ነገር ነው። ነገር ግን ከዚህ እኩል ለእኩል ደግሞ ኢትዮጵያዊነትን በተመለከተም መስራት ይጠበቅብናል። አንድ ሀገር ነን፣ ኢትዮጵያውያን ነን። የሚያስተሳስረን ብዙ ነገር ነው ያለን። ይሄ ኢትዮጵያዊ እሴታችንን ለማዳበር መስራት አለብን የሚል እዚህ ጋር የነበረንን ክፍተት በዝርዝር የተገመገመበት ሁኔታ ነው ያለው። ከህፃናት ጀምሮ ከትምህርት ቤት ጀምሮ ይህንን እሴት ይዘው የሚያድጉበትን ሁኔታ ትኩረት ሰጥተን እንደ ኢህአዴግ መስራት ይጠበቅብናል። ስለዚህ የፌዴራል ስርዓቱን አወቃቀር ሳይሆን በብሔራዊ ማንነቶችና በኢትዮጵያ አንድነት በሁለቱም ሚዛን ጠብቆ በመሄድ ዙሪያ የነበሩት ችግሮችን ኢህአዴግ የገመገመበት ሁኔታ ነው ያለው። ይሄ እንደ ምክር ቤትም ገምግመነዋል። በጉባኤም ተመክሮበት ሚዛኑን በጠበቀ ሁኔታ ሁለቱም እንዴት ነው ማስኬድ ያለብን የሚለው ነገር በዝርዝር አይተን ውይይትን የምናደርግበት ነገር ነው የሚሆነው ማለት ነው። ስለዚህ ፌዴራል ስርዓትን በተመለከተ ይሄ ነው የተባለው። ሌላ ከዚህ ከውጭ የገቡ የተለያዩ ኃይሎች አሉ። በዚህ ዙሪያ የአቋም ለውጥ አለ ወይ የሚል የቀረበ ጥያቄን ከውጭ የመጡ የተለያዩ ፖለቲካ ፓርቲዎች አሉ። በሰላማዊ መንገድ ውጭ ሆነው ሲታገሉ የነበሩ የተለያየ ሀሳባቸውን ሲያራምዱ የነበሩም አሉ። በተለያየ መንገድ ትጥቅ በማንገብ የትጥቅ ትግል ሲያካሂዱ የነበሩ ፖለቲካ ፓርቲዎችም አሉ። በሰላማዊ መንገድ መታገል አለብን ብለው አምነው የገቡ አሉ። ስለዚህ በሀገራችን እነዚህ ፖለቲካ ፓርቲዎች ሰላማዊና ዴሞክራሲያዊ በሆነ መንገድ ያላቸውን ሀሳብ ወደ ህዝብ የሚያቀርቡበትን ሁኔታ በኢህአዴግ በኩል የዴሞክራሲ ምህዳሩን ለማስፋት በኢህአዴግ በኩል መሰራት ያለበትን ነገር ለመስራት እስከምንችለው ድረስና ህግና ስርዓቱ እስከሚፈቅደው ድረስ መስራት አለብን የሚል ቁርጠኝነቱ አለ።